ያድናል ከዘለዓለም ሞት ያድናል ኢየሱስ ብቻውን እውነት መንገድ ሕይወት።
ነገር ግን በዚህ ዘመን አምነን ምንድን ክርስቲያኖች ቤተክርስቲያን ተብለን እንጠራለን። ዘመኑም የቤተክርስቲያን ዘመን ተብሎ ይጠራል። ይህ ዘመን ስንት ዓመት አስቆጥሯል? 2024 ዓመት አስቆጥሯል። Okay። ከዚህ ዘመን በኋላ ደግሞ አሁን ማወራችሁ የሰባኛው ሱባኤ ጊዜ ይሆናል። ይህ ጊዜ የያዕቆብ መከራ ይሆናል። እስራኤልም ድንገት ሰው ከእንቅልፍ እንደሚባንን የሚባንንበት ጊዜ ነው። ለካ መሲሁ መጥቶ ሄዷል ብለው ድንገት ባነው okay በመስዋዕትነት የሚድኑበት ጊዜ ነው። እኛ የምንነጠቀው ከታላቁ መከራ ለማምለጥ ስለሆነ ታላላቅ መከራዎች ይመጣሉ። ያ የሚመጣበት ምክንያት ሰይጣን ወደ ምድር መጥቶ fully operate ስለሚያደርግ ነው። እኛ ደግሞ ስፍራ ቀይረን ከታላቁ መከራ ለማምለጥ በአየር ላይ ከዚህ በፊት እንዳየነው አንደኛ ተሰሎንቄ ምዕራፍ 4 ላይ ከክርስቶስ ጋር እንነጠቃለን ማለት። እሺ ለምንድን ነው ኢየሱስ ከሞተ በኋላ ከ7 ዓመት በኋላ ሰባኛው ሱባኤ ያለው ነው ካላችሁ ይሄ ሊጠየቅ የሚገባው ጉዳይ ነው። ኤፌሶን ምዕራፍ 3 ቁጥር 5 ላይ ጳውሎስ በቂ ምላሽ አኑሯል። ከላይ አላንብበው ግን እንዲህ ይላል፣ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጅ አልታወቀም ይላል። ይሄ በጸጋ መዳን ማለት የቤተ ክርስቲያን ዘመን ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ። ብሉይ ኪዳን ላይ ሐዋርያ የለም በነገራችን። ስለዚህ እያወራ ያለው ስለዚህ ዘመን ነው። አሁን ተገልጧል። አሁን ላሉ ነቢያት፣ ለአዲስ ኪዳን ነቢያትና ሐዋርያት ልዩነቱን ወደፊት አምስቱ የአገልግሎት ቢሮዎች የሚል ይህን ትምህርት ከጨረስኩ በኋላ ሳወራ በደንብ የአዲስ ኪዳንና የብሉይ ኪዳን ነቢያት የሚለያያቸውን ነገሮች እናወራለን። ግን አሁን እያወራ ያለው ስለ አዲስ ኪዳን ዘመን ነው። ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም ይላል። ሌሎች ትውልዶች የሚለው የቱን ነው? የህግና የነቢያትን ዘመን። የህግና የነቢያት ዘመን ከማን ጀምሮ ነው? ከሙሴ አንስቶ እስከ መጥምቁ ዮሐንስ በ1900 መሃል ዘመን መሃል የነበሩ የትኞቹም ነቢያት እነ ኤርሚያስን በሉ፣ እነ ኢሳያስን በሉ፣ እነ ሕዝቅኤልን፣ እነ ኢዮኤልን በሉ ስለ ነገረ ስለ ፍጻሜ ዘመን ተናግረዋል እንጂ መሃል ላይ ስለነበረው በተለይ ይሄ ዳንኤልም አላወቀውም። ይህን ዘመን አላወቀውም። የቱን ዘመን? ስለ ቤተክርስቲያን ዘመን እኛ አምነን ስለምንድንበት ዘመን አላወቁም። ያ gap theory ይባላል በነገራችን ላይ አላዩትም። ይሄን በደንብ ጳውሎስ ሌላ ቦታ ላይ ሮሜ ምዕራፍ 11 ቁጥር 25 ጀምሮ ተናግሯል። እኛ አምነን እየዳን ነው፣ እስራኤል ደንዝዞ ነው ያለው የሚለውን ሐሳብ ያወራል። ቁጥር 25 ላይ ወንድሞች ሆይ ልባሞች ሆናችሁ እንዳይመስላችሁ ይህ ምስጢር ታውቁ ዘንድ እወዳለሁ። የአሕዛብ ሙላት እስኪሆን ድረስ፣ ይሄን አክብቡልኝ። የአሕዛብ ሙላት የሚለው የአሕዛብ ሙላት እስኪሆን እስኪገባ ድረስ ድንዛዜ በእስራኤል በአንዳንድ በኩል ሆነባቸው። እንደዚህም እስራኤል ሁሉ ይድናል፣ እንደዚህም ተብሎ እንደተጻፈ ይናገራል እያለ ይናገራል። እና የአሕዛብ ሙላት እስኪገባ ድረስ ድንዛዜ ሆነ። የአሕዛብ ሙላት የሚባለው ለዛ ነው። ይሄ የቤተ ክርስቲያን ዘመን ይባላል ወይም የአሕዛብ ሙላት ይባላል። ለምን ይባላል? አሕዛብ እኛ በጌታ አሕዛብ ነን ይታወቃል። ከዚህ በፊትም ስላወራው ገላትያ 2:15 ላይ እኛ ከፍጥረታችን አይሁድ ነን፣ ኃጢአተኛ የሆኑ አሕዛብ አይደለንም ይላል። ስለዚህ አሕዛብነትና አይሁድነት የዲኤንኤ ጉዳይ እንጂ የሃይማኖት ጉዳይ አይደለም። ምክንያቱም ሰውየው ሐዋርያው ስለ ፍጥረት ነው ያወራው። ስለዚህ እኛ አይሁድ ወይም ከ12ቱ ነገድ ያይደለን አምነን ምንድንበት ዘመን የቤተ ክርስቲያን ዘመን ወይም የአሕዛብ ሙላት ይሆናል። ስለዚህ የአሕዛብ ሙላት እስኪሆን እስኪገባ ድረስ ድንዛዜ በእስራኤል በአንዳንድ በኩል ሆነባቸው። ስለዚህ ይህ የአይሁድ ወይም የእስራኤል ድንዛዜ ዘመን ነው። ከተነጠቅን በኋላ ግን የአይሁድ ሙላት ይመጣል ማለት ነው። ይሄን ዘመን ነው ያላዩት። አሁን gap theory የሚባለው ይሄ ነው። ይሄን የቤተ ክርስቲያን ዘመን ያየ ነቢይ ጳውሎስ እንደነገረ ያየ ነቢይ የለም። የአሁኖቹ ነቢያትና ሐዋርያት የተገለጠላቸው እውነት በጸጋ ታምነው አሕዛብ የሚድኑበት ጊዜ አልታያቸው። ስለዚህ ሰባ ሱባኤ ሲል ዳንኤል ከሰባ ሱባኤ በኋላ ታላቅ መከራ ይሆናል ሲል ይሄን መሀል ላይ ያለውን 2024 ዓመት ከዛም በላይ ሊሆን ይችላል። አሁን ንጥቀት ካልሆነ ዛሬ ያን ዘመን አላዩትም ማለት። ስለዚህ ሰባኛው ሱባኤ አሁን በደንብ ጠቅለል ሳደርግ ጊዜው አሁን ያለነው መች ነው? በ69ኛውና በ70ኛው ሱባኤ መካከል። 69ኛው ኢየሱስ ሲሞት ሲገደል ጀምሯል። 70ኛው ሱባኤ ግን መች ነው የሚሆነው? እኛ ስንነጠቅ። ልክ እኛ ስንነጠቅ 70ኛው ሱባኤ ይጀምራል። ሴጣን ወደ ምድር ሲወርድ 70ኛው ሱባኤ ይጀምራል። አሁን አየር ላይ ያለው ሴጣን ወደ ምድር ሲወርድ፣ እኛ ደግሞ የሞቱት ሲነሱ፣ የሞቱት ይቅርታ አይባልም፣ ያንቀላፉት፣ ምክንያቱም ልክ ከአፈር ላይ ሲወጡ የማይበሰብሰው የትንሣኤ አካል ለብሶ የሚወጡ ሰዎች እነሱ የሕያዋን ትንሣኤ ነው የሚባለው። ትንሣኤ ሁለት እንደሆነ ከዚህ በፊት አውርተናል፣ ወይም ሶስት እንደሆነ አውርተናል። በጳውሎስ context ሶስት፣ በዮሐንስ በሐዋርያው ዮሐንስ context ሁለት እንደሆነ አውርተናል። ስለዚህ እነዛ ልክ በንጥቀት ጊዜ የሚነሱ በህይወት ያሉም ይነጠቃሉ። እንደገና ደግሞ ቀድሞ ያንቀላፉ የማይበሰብሰውን ለብሶ ይነጠቃሉ። ያ የሕያዋን ትንሣኤ ይባላል። ያኔ 70ኛው ሱባኤ ይጀምራል። ያኔ ይጀምራል። ያኔ ምድር በሁለት ታላላቅ ክንፎች እንደምትመራ ከዚህ በፊት አውርቻለሁ፣ ግን አላጣቅስኩም። ዛሬ ላጣቅስ ጊዜው ስለሆነ። ራእይ ምዕራፍ 13 ላይ እንዲህ ይላል። አንድ አውሬ ልክ ከተነጠቅን በኋላ 70ኛው ሱባኤ ሲጀምር አንድ አውሬ ከባህር ሲወጣ አየው። ባህር የሚያሳየው አሕዛብን ነው። Geographically አሕዛብ ተከቦ ያለው በባህር ነው። አንድ አውሬ ከባህር ሲወጣ አየው። 10 ቀንዶች 7 ራሶች ነበሩት። በቀንዶቹም ላይ 10 ዘንዶች፣ በራሶቹም ላይ የስድብ ስም ነበረ። ያየሁትም አውሬ ነብር ይመስል ነበር ይላል። እግሮቹ እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶው ኃይሉንና ዙፋኑን ትልቅ ስልጣን ሰጠው ይላል። እና ይሄ አሁን expect የሚደረገው ምንድነው? ዓለምን በአንድ centralized በሆነ way የሚመራ ከንጥቀት በኋላ ነው ማወራችሁ። ከተነጠቅን በኋላ ወይም የሰባኛው ሱባኤ ጊዜ ላይ ዓለም በአንድ ንጉስ ትመራለች ማለት ነው። Centralized የሆነ ይህ ንጉስ ከቀደምት ነገስታት ጥሩ ተመክሮን የቀመረ ነው። ሄዳችሁ ስታነቡ ዳንኤል ምዕራፍ 2 ላይ ንጉስ ናቡከደነጾር ከነገሰ ከ2 ዓመት በኋላ ራእይን እንዳየና ከለዳውያንን እንዳስጨነቃቸው ጠቢባንን እንዳስጨነቃቸው ህልሙንም ፍቺውንም ንገሩኝ እንዳለ፣ ከዛ በኋላ ግን ዳንኤል process ኡን ስለምታውቁት ነው። ህልሙንም ፍቺውንም ሲነግረው ስላየው ምስል ሲያወራ ራሱ ወርቅ እንደሆነ፣ ደረቱ ብር እንደሆነ፣ ደረቱና ክንዱ ብር እንደሆነ፣ ሆዱ አካባቢ ናስ እንደሆነ detail ስለ አገዛዝ እየተረጎመ እግሩ ግማሹ ገሚሱ ብረት ገሚሱ ሸክላ እንደሆነ፣ ከዛ ከተራራ ላይ ድንጋይ መጥቶ እግሩን ሲመታው እንደ detail ያወራል እና ስለ ነገስታት ነው የሚያወራው። ያን ሐሳብና ይሄን ስናገናኝ እንደገና ደግሞ ሕዝቅኤል ላይም ተጽፎ እንደምናገኘው ሕዝቅኤል ምዕራፍ 10 ቁጥር 14 ላይ ይሄ የተለያየ መልክ ያላቸው ነገሮች ያኖራል እና አውሬው የተለያየ መልክ እንዳለው እዚህ ጋር ተጽፎ እናገኛለን። ያየሁት አውሬ ነብር ይመስላል ይላል። እግሮቹ እንደ ድብ እግሮች ናቸው ይላል። ድብም ይላል አንዳንዴ። አፉ እንደ አንበሳ አፍ ነው። ስለዚህ ይሄ የተለያዩ መንግስታትን መልካም ጎን ተሞክሮ ቀመር የቀመረ ንጉስ ነው። ከአሕዛብ የሚነሳ ንጉስ ነው። አሕዛብ ማለት ከእስራኤል ውጪ ከሆነ አካባቢ፣ ምክንያቱም ከባህር የሚወጣ አውሬ አየሁ ስለሚል። ከዛ ምን ያደርጋል ነው ይሄ ንጉስ ዓለምን በአንድ መንግስት አሁን እንደሚባለው ማለት ነው። Okay፣ በአንድ መንግስት ይመራል። በአንድ መንግስት ይመራል። ወደ ቅድሙ ክፍል ስመልሳችሁ ቅድም ትንቢተ ዳንኤል ምዕራፍ 4 ምዕራፍ 9 ላይ እንዳየነው እዛ ጋር ምንድነው የሚለው? የመጀመሪያው 42 ሳምንት ወይም የሱባኤው እኩሌታ መስዋዕቱን ቁርባኑን ያስቀራል ይላል ቁጥር 27 አካባቢ። የሱባኤ እኩሌታ ማለት ሱባኤ 7 ነው። ልክ ሰባኛው ሱባኤ ጀምሯል። ሱባኤ ከተባለ 7 ነው። ስለዚህ ሰባኛው ሱባኤ ጀምሯል። ስለዚህ ከ7 ዓመት ተኩል በኋላ መስዋዕት ያስቀራል። የመጀመሪያው ከ3 ዓመት ተኩል በኋላ ይቀርታል፣ ወይም ከ42 ወራት በኋላ። የመጀመሪያው 42 ሳምንት ዓለም ፍጹም ሰላም የምትሆንበት ነው። በማን የተመራች? በአሕዛብ፣ ከአሕዛብ በሚወጣው አውሬ፣ ከባህር በሚወጣው አውሬ ወይም በአሕዛብ ንጉስ እየተመራች ፍጹም ሰላም ትሆናለች። እስራኤል prosper ታደርጋለች። እንደውም ፊቷን ወደ ምን ታዞራለች? ወደ ልማት ታዞራለች። ከዚህ በፊት ስለ ዘመን ፍጻሜ ምልክቶች ሳወራ ይሄን ነገር ስላወራው አልደግሞ ወደ ልማት ታዞራለች። Okay። ነገር ግን አሁን ዳንኤልም እንደነገረ ልክ ከ42 ወራት በኋላ መስዋዕት ያስቀራል። እስራኤልም የመጀመሪያው 3 ዓመት ተኩል ላይ ልማት ላይ በማኖሯ፣ አሁን ሐማስ እስራኤል war ሌላ ሌላም ይቀርና ልማት ላይ በማትኮሯ ዓለም ስለምትበለጽግ ዓለም አሕዛብ እስራኤል ኢትዮጵያ ጨምሮ ይነሱባታል በዚህ ወቅት ላይ ማለት ነው። ሕዝቅኤል ምዕራፍ 37 38ን ማንበብ በቂ ነው። ይነሱባታል በቅናት እስራኤልን ሊያጠፉ ይነሳሉ። ኢሳይያስም ነግሮናል። በእርግጥ ኢሳይያስ ምዕራፍ 2 ላይ በዘመን ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል እያለ ከላይ ይናገርና ከስር የምፈልገው ቦታ ላይ ላንብብ። ቁጥር 10 ላይ ከእግዚአብሔር ማስደንገጥና ከግርማው ከክብሩም የተነሳ ወደ ድንጋይ ዋሻ ገቡ ይላል። እስራኤልን ሊያጠቁ ይመጣሉ ማለት እስራኤልም ኢትዮጵያም ጨምሮ የአሕዛብ ነገስታት። ከዛ በዚህ ልክ ከ3 ዓመት ተኩል በኋላ የሰባኛው ሱባኤ አጋማሽ በኋላ ጦርነት የአርማጌዲዮን የምንለው ጦርነት ይጀምራል ማለት ነው፣ እስራኤል ስለበለጸገ። ከዛ እግዚአብሔር ግን ኢየሱስ ግን እንደሚመጣ ወደፊት አጣቅሳለሁ። ከእግዚአብሔር ማስደንገጥና ከግርማው ክብር የተነሳ ወደ ድንጋይ ዋሻ ግባ፣ በመሬትም ውስጥ ተሸሸግ። ከፍ ያለችውም የሰውን ዓይን ታዋርዳለች፣ የሰዎችም ኩራት ትወድቃለች። በዚያን ቀን እግዚአብሔር ብቻውን ከፍ ከፍ ይላል። ይሄ በአርማጌዲዮን ጦርነት ጊዜ ስለሚሆነው ነገር ነው። የሰራዊት ጌታ እግዚአብሔር ቀን በትዕቢተኞችና በኩራተኞች ሁሉ ላይ ከፍ ባለው ላይ ይሆናል ይላል። እና ለምንድን ነው የሚሆነው ከተባለ ልክ የመጀመሪያው ሱባኤ አጋማሽ ላይ የሰባኛው ሱባኤ አጋማሽ ላይ ዓለም ሰላም ይሆናል፣ በአውሬው ይመራል፣ እስራኤል prosper ታደርጋለች። ግን በብልጽግናው የቀኑ አህዛብ ሊያጠፏት ይመጣሉ። እሱን ከሳምንት በኋላ በደንብ clear በሆነ way አወራለሁ። ያኔ ይቀጣሉ ማለት ነው። መዝሙር 2 ላይም ከዚህ በፊት እንዳየነው አሕዛብ ለምን ያጉረመርማሉ ይላል። አጉረመረሙ እስራኤል ላይ ስለበለጸገች ማለት ነው። ወገኖችስ ለምን ከንቱ ይናገራሉ? ዳዊት ነው የሚለው። የምድር ነገስታት ተነሱ፣ ምን ሊያደርጉ? እስራኤልን ሊያጠፉ። የሰባኛው ሱባኤ አጋማሽ ላይ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ፣ መሳሪያቸውንም ማሰሪያቸውንም እንበጥስ፣ ገመዳቸውንም ከኛ እንጣል። በሰማይ በሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል። በዚያ ጊዜ በቁጣው ያናግራቸዋል፣ በመዓቱም ያውካቸዋል እያለ ይናገራል። ስለዚህ እስራኤል ላይ ሲነሱ ያኔ አርማጌዲዮን የሚባለው ጦርነት ይጀምራል። አርማጌዲዮን የሚሆነው መች ነው? ሰባኛው ሱባኤ ላይ ነው። አጋማሽ በኋላ፣ ከሰባኛው ሱባኤ አጋማሽ በኋላ ነው። እኛ የት ነን? አየር ላይ ነን። ዓለም በማን ትመራለች? በአሕዛብ በሚመራ በአንድ ንጉስ ትመራለች። ላምብ ቤተ ክህነት ማለት ይከብደኛል፣ ግን የአምልኮ ስርዓቱ ደግሞ ከእስራኤል ወይም ደግሞ ከዚህ ቀደም maybe ግምት ነው አምኖ ከከዳ ወይም ሳይነጠቅ ከቀረ በቀረ የሃይማኖት ሰው ልትመራ ትችላለች። ግን ላንብብ እስቲ በደንብ ላንብብ። ቁጥር 4 ጀምሬ ላንብብ። ምድር ሁሉ አውሬውን እየተከተለ ተደነቀ፣ ለዘንዶውም ሰገዱለት፣ ለአውሬውም ስልጣንን ሰጥቶታልና። ለአውሬውም አውሬው ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። በጣም powerful ነው ማለት ነው። ቅድም እንዳልኳችሁ ጥሩ ተሞክሮችን የቀመረ ስለሆነ ይፈራል፣ ልዕለ ኃያል ነው። ስለዚህ በሱ ፊት ማን ሊቆም ይችላል እያሉ ሰገዱለት። ታላቅን ነገር ስድብንም የሚናገርበት አፍ ተሰጠው። ለ42 ወራት፣ ይኸው ያዙልኝ። Okay፣ ለ42 ወራት እንዲሰራ ስልጣን ተሰጠው። Okay፣ ከ3 ዓመት ተኩል በኋላ ወይንም ከ42 ወራት በኋላ በቁጣ ይነሳል። ምድርን እንዳልነበረች ያደርጋል። እግዚአብሔርንም ለመሳደብ ስሙንም ማደሪያውንም በሰማይ የሚያድሩትን ሊሳደብ አፉን ከፈተ። በጣም እግዚአብሔርን መሳደብ ይጀምራል። ትዕቢተኛ ይሆናል። መጀመሪያ ላይ ጥሩ ነበር፣ ዓለም ሰላም ታገኝ ነበር። ልክ ከ3 ዓመት ተኩል በኋላ መሳደብ፣ አመፅን ማድረግ ይጀምራል። ቅዱሳንን ይወጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው ይላል። ስለዚህ እስራኤልን አጠፋለሁ ብሎ ይሄዳል። እኔ እንዳልኩት አሁን ያለው prime minister ሊሆን ይችላል፣ ስለማይታወቅ ጊዜ ሌላ ጊዜ ሊሆን ይችላል። ነገር ግን ቅድም ባልኩት ጥቅስ ሕዝቅኤል 37 38 ላይ በተጻፈው ጥቅስ መሰረት ኢትዮጵያ ጭምር እስራኤልን ልታጠፋ ትሄዳለች። ምክንያቱም እስራኤል ስለበለጸገች ቀንተው ማለት። ቁጥር 11 ላይ ደግሞ አሁን በሁለት ክንፍ እንደምትመራ ሰባኛው ሱባኤ ላይ ያሳያል። ቤተ ክህነቱ፣ ቤተ ክህነት ማለት ይከብደኛል፣ ተኪ ቃል ስላጣው ነው፣ ይቅርታ አድርጉልኝ። ተኪ ቃል ስላጣው ልጠቀሙ። ቁጥር 11 ላይ እንዲህ ይላል፣ ሌላው አውሬ ይላል። ስንተኛው አውሬ? ሁለተኛው አውሬ። የመጀመሪያው ከባህር የወጣ ነው። ቤተ መንግስቱን የሚመራ ነው። ዓለምን የሚመራ ነው። ጥሩ ተሞክሮ ከቀደምት አመራሮች አሁንም ካሉት ማለት ነው የቀሰመ ነው። ስለዚህ ዓለምን ለ3 ዓመት ተኩል ምርጥ አድርጎ ይመራል። ከ3 ዓመት ተኩል በኋላ ግን ሙሉ ለሙሉ ይቀየራል። ሁለተኛው አውሬ ግን ሌላ አውሬ የተባለው ከምድር ሲወጣ አየሁ። ምድር እስራኤልን ነው የሚወክለው፣ አሸዋ አካባቢ ስላለች። ስለዚህ የበግ ቀንዶች የሚመስሉ ሁለት ቀንዶች ነበሩት። አንድ ዘንዶም እንደ ዘንዶም ይናገር ነበር። በፊተኛው አውሬ ስልጣን ማለትም የቤተ መንግስቱን የሚመራው ስልጣንን ሰጠው ማለት ስልጣን በእርሱም ፊት ሁሉን ያደርጋል፣ ፈቅዶለታል። የቤተ መንግስቱ መሪ ዓለምን የሚመራው ፈቅዶለታል ማለት ነው። ቤተ ክህነቱን ቤተ ክህነት የሚለውም ይቅርታ ያው ተኪ ቃል ስላጣው ነው፣ እንደምትረዱኝ ተስፋ አደርጋለሁ። ስለዚህ ስልጣን በቃ ሰጠው እንደፈለገ እንዲያደርግ ማለት ነው። ስለዚህ ሃይማኖቱ ክርስትና ነው የተቋቋሙ አይመስለኝም፣ totally አይመስለኝም። ምክንያቱም against to Christ ነው የሚሆኑት። ስለዚህ ሐሰተኛው ክርስቶስ ስለሚመጣ ወይም ሐሰተኛው ክርስቶስ ስለሚሆን ለሞት የሆነውም ቁስል ተፈወሰለት፣ ምልክቶችን ያደርጋል። ለፊተኛው አውሬ ለማን? ለንጉሱ ማለት ነው። ምድርንና በእርሱ የሚኖሩትን እንዲሰግዱ ያደርጋል። ተገዙለት ለንጉሱ ይላል። ማን? የቤተ ክህነት መሪው፣ የሃይማኖት መሪው። እሳትንም እንኳን ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶች ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጠው ምልክቶች የተነሳ በምድር የሚኖር ይስታል። በቃ ትልልቅ ምልክት ያደርጋል። ከሰማይ እሳት ያወርዳል እና ብዙ ሰዎች ይከተሉታል። የሰይፍም ቁስል ለነበረውና በሕይወትም ለኖረው ለአውሬው ምስል እንዲያደርጉ በምድር የሚኖሩትን ይናገራል። ለአውሬው ወይም ለንጉሱ ምስል ያሰራል። የአውሬው ምስልም ሊናገር እንኳን ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽን እንዲሰጠው ተሰጠው ይላል። ለምስል ትንፋሽ ይሰጣል። ሕይወት እስከ መስጠት ድረስ ምልክት ያደርጋል። የትኛው? ይሄ ከባህር የወጣው አውሬ ታናናሾችንም ታላላቆችንም ባለጠጎችንም ድሆችንም ጌቶችንም ባሪያዎችንም ሁሉ በቀኝ እጃቸው ወይም በግንባራቸው ላይ ምልክት እንዲቀበሉ የአውሬውንም ስም ወይንም የስሙን ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮም ያለው የአውሬውን ቁጥር ይቁጠረው። ቁጥሩም የሰው ቁጥር ነው። የሰው ቁጥር ለምን እንደተባለ አወራለሁ። ቁጥሩም 666 ነው ይላል። ስለዚህ ልክ ከ42 ወር በኋላ ወይም ከሰባኛው ሱባኤ አጋማሽ በኋላ እየተጋገዙ ዓለምን ያስጨንቃሉ። የሃይማኖትን section ከባህር የሚወጣው አውሬ፣ የሃይማኖቱን section ከምድር የሚወጣው አውሬ፣ የአገዛዙን የቤተ ክህነቱን የስልጣኑን ደግሞ ከባህር የሚወጣው አውሬ እየመሩት ዓለም ለ3 ዓመት ተኩል ትጨነቃለች። ለ3 ዓመት ተኩል ልክ 3 ዓመት ተኩል ሲያበቃ ሰባኛው ሱባኤ ያበቃለት ይባላል። ዳግም ምጽአት ይሆናል። ዳግም ምጽአት ይሆናል። ስለዚህ ከዚህ መከራ ተባብሮ ከሚያመጡት መከራ ለማምለጥ እንነጠቃለን። ነገር ግን ይሄ የሃይማኖትን section የሚመራው ከባህር የሚወጣው ዘንዶ፣ ከአሸዋ የሚወጣው ዘንዶ ስልጣን ተሰጥቶታል። ከማን? ከባህር ከሚወጣው አውሬ፣ ዓለምን ከሚገዛው አውሬ። እና በዛ ዘመን ምንድነው የሚሆነው? ቀኝ ክንዳቸው ላይ የአውሬውን ቁጥር ወይም ግንባራቸው ላይ የአውሬውን ስም ያደርጋሉ። ምን ማለት ነው? ይህ የሰው ቁጥር ነው። የሰው ቁጥር ነው። ከዚህ በፊት እንዳወራሁት ዘፍጥረት ምዕራፍ 3 ምዕራፍ 2 ቁጥር 26 ላይ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር፣ ሰውን በስድስተኛው ቀን ፈጠረው ይላል። ስድስት ሰውን ነው የሚያመለክተው። ሶስት ደግሞ እግዚአብሔርን ነው የሚያመለክተው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ስለዚህ 3 ጊዜ 6 ማለት ሰው እግዚአብሔርን ለመሆን መመኘት ነው። ይህ ሰውዬ እግዚአብሔር ነኝ ይላል በወቅቱ ማለት እኔ ነኝ ዓለምን የምመራ እግዚአብሔር የሚባል ነገር የለም እያለ ይሳደባል። ስለዚህ ይህ ሰውዬ 666 ማለት ትርጉሙ ይሄ ነው። በነገራችን ሰው እግዚአብሔርን ለመሆን መመኘት ስድስት ሰው ነው። ስድስት ሶስት ጊዜ ሲደገም እግዚአብሔር ነው። ስለዚህ ሰው እግዚአብሔርን ለመሆን ይመኛል። ይህ ከባህር የሚወጣው አውሬ ወይም ዓለምን የሚመራው ንጉስ እግዚአብሔር ነኝ ብሎ ይታበያል። የመጨረሻው 3 ዓመት ተኩል ላይ ወይም የሰባኛው ሱባኤ ማብቂያ ላይ። ነገር ግን እምቢ ያሉት ሰዎች ምን ይደረጋሉ? ይገደላሉ። መገበያየትም አይችሉም። Okay፣ እጃቸው ላይ ቀኝ እጃቸው ላይ ይህ ምልክት አሁን microchips የአእምሮ እንዲለምድ እየተሰራ ነው። ሰባኛው ሱባኤ ስለደረሰ ሳይሆን ቅድመ ዝግጅት አለ። አእምሮ እንዲለምድ ይደረጋል። Okay፣ 666 የሚባለው አእምሮ እንዲለምድ ነው እንጂ ይሄ fully operate የሚያደርግበት ጊዜ ይመጣል። ያ ጊዜ ይመጣል። ስለዚህ ባጭሩ የዛሬውን ትምህርት ልጠቅልለው፣ ጠቅለል ላድርገው። እዚህም እዛም ስለረገጥ ስለ ሰባኛው ሱባኤ ነው ያወራነው። ሰባኛው ሱባኤ መች ነው የሚሆነው? ከንጥቀት በኋላ ነው የሚሆነው። ከንጥቀት በፊት ምን ይሆናል? ከዳግም ብዛት ምጽአት በፊት ምን ይሆናል? ንጥቀት ይሆናል። ንጥቀት ስንት ዓመት ነው እድሜው? 7 ዓመት ነው። የንጥቀት ጊዜ ይታወቃል? አይታወቅም። ለምን? ንጥቀት ድንገታዊ ስለሆነ። ኢየሱስን ከዚህ በፊት እንዳወራ በስብከቱ ሁለት ሰዎች ማቴዎስ 24 ቁጥር 40 አካባቢ ሁለት ሰዎች ወፍጮ ላይ ይኖራሉ፣ አንዷ ትነጠቃለች፣ አንዷ ትቀራለች። ሁለት ሰዎች በእርሻ ላይ ይኖራሉ፣ አንዱ ይነጠቃል፣ አንዱ ይቀራል። ስለዚህ ከዳግም ምጽአት በፊት ንጥቀት የሚባል ኩነት አለ። ንጥቀት ምንድነው? ድንገታዊ ነው። ሊታይ ይችላል። አዎ ሊታይ ይችላል። ኢየሱስ ምክንያቱም አንዱ ሲነጠቅ አንዱ ሲቀር ልናይ እንችላለን። ካልሆነስ በሚከሰቱ አደጋዎች ልናቅ እንችላለን፣ ወይም የሆነ ሰው አጠገባችን ላይ ጠፍቶ ሲቀር ልናቅ እንችላለን። ይሄ ንጥቀት ይባላል። ወዴት ነው የምንነጠቀው? ወደ አየር ነው የምንነጠቀው። አሁን አየር ላይ ያለው የአየሩ ገዢ ወዴት ይመጣል? ወደ ምድር ይመጣል። ወደ ምድር ሲመጣ ምን ይሆናል? ሰባኛው ሱባኤ ይጀምራል። ሰባኛው ሱባኤ የያዕቆብ መከራ ተባለ። ለምን ተባለ? እዚች ጋር 12ቱ የእስራኤል ነገዶች እስካሁን መሲሁ አልመጣም ይወለዳል ብሎ እየጠበቁ ያሉ ሰዎች ንጥቀት ሲሆን ይባንናሉ ድንገት። ከዛ መሲሁን ያምኑታል። 144,000 ሰዎች መሲሁን አምነው በመቀላት በታላቅ መስዋዕትነት የሚድኑበት ዘመን ነው። ለምን ይህ ዘመን ታዲያ ምን ይባላል? የያዕቆብ መከራ ዘመን ይባላል። ለምን? መከራ ስለሚደርስባቸው። በማን ነው መከራ የሚደርስባቸው? ከባህር በሚወጣው አውሬና እንደገና ደግሞ ከምድር በሚወጣው አውሬ። ከባህር የሚወጣው አውሬ ማን ነው? ዓለምን በአንድ የሚገዛ ከቀደምት ነገስታት ጥሩ ተሞክሮን የቀመረ ንጉስ ነው። ከባህር ከአፈር ከምድር የሚወጣው አውሬስ? ከምድር የሚወጣው አውሬ ደግሞ የሃይማኖቱን ክንፍ የሚመራ ነው። ይህ ሃይማኖት ክርስትና ይባላል አይመስለኝም። ምክንያቱም ሐሰተኛው ክርስቶስ ስለሆነ ይሄ። ስለዚህ በዚህ በሁለቱ ክንፎች በሚመጣባቸው ጫና የያዕቆብ ልጆች ወይም እስራኤል መከራ ውስጥ ይደርሳል። ስለዚህ ያ ዘመን የያዕቆብ መከራ ይባላል። በሌላ ቋንቋ ምን ይባላል? የአይሁድ ሙላት ይባላል። ለምን? አይሁዶች አምነው የሚድኑበት ዘመን ስለሆነ፣ አምነው በመስዋዕትነት የሚድኑበት ዘመን ስለሆነ። ስለዚህ በሰባኛው ሱባኤ ላይ ምን ምን ይሆናል የሚለውን ደግሞ ሳምንት ጌታ ቢፈቅድ አሁን in detail እናያለን። ትልልቅ መከራዎች ይጀምራሉ። እነዛ መከራዎች ስናገር okay፣ ስለዚህ ትክክለኛ thought pre tribulation ነው እንጂ mid tribulation ወይም post tribulation አይደለም። Pre tribulation ማለት ከታላቁ መከራ በፊት የምንነጠቀው ከታላቁ መከራ ለማምለጥ ነው። ምናምነውም ይሄን ነው። መጽሐፍ ቅዱስ የሚናገረንም ይሄን ነው። አንዳንዶች ደግሞ ልክ ከ42ኛው ወር በኋላ ነው የምንነጠቀው ይላሉ። እንደዚህ አይነት ነገር መጽሐፍ ቅዱስ አይናገርም። ስለዚህ ይሄ ነው የሚሆነው። ባጭሩ ሱባኤ ምንድን ነው? ሱባኤ 7 ነው። 7 ነው። ሰባት ምን? 7 ቀን ሊሆን ይችላል። እስራኤል 7 የቀን ሱባኤ ስለነበረ። ሌላስ ምን ሊሆን ይችላል? 7 ዓመት ሊሆን ይችላል። እንዴት? እስራኤል 7 ዓመት ያርሳል፣ 6 ዓመት ያርሳል። ሰባተኛው ዓመት የእረፍት ዓመት ይሆንለታል። ሌላስ ሱባኤ ምን ሊሆን ይችላል? የዓመታት እረፍት ሊሆን ይችላል። 7 ዓመት አርፎ 6 ዓመት አርሶ ሰባተኛ ዓመት ላይ አርፎ 7 ጊዜ እንደዛ ካደረጉ በኋላ 50ኛው ዓመት ኢዮቤልዩ ስለሚሆን፣ ስለዚህ ሱባኤ የሚል ቃል ስናስብ ወደ አእምሯችን ሊያቃጭል የሚገባው ዓመት ነው ማለት ነው። ስለዚህ 69 ሱባኤ አልቋል። እንዴት አለቀ? ትንቢተ ዳንኤል ምዕራፍ 9 ቁጥር ከ1 እስከ 4 ባየነው መሰረት በንጉስ ቂሮስ የዘሩባቤል መቅደስ እንዲሰራ ትእዛዝ ከወጣበት ከ69 ሱባኤ በኋላ መሲሁ ይገደላል ብሎ በተነበየው መሰረት ከ69 ዓመት ማለት ከ69 ሱባኤ 7 ስለሆነ 7 ሲባዛ 69 ከ843 ዓመታት 83 ዓመታት ወይም ከ176,295 ቀናት በኋላ ኢየሱስ ዕለተ ዓርብ ላይ ተገድሏል። 69 ሱባኤ አልቋል ማለት ነው። እና መች ላይ ነው ያለነው እኛ? 69ኛው እና 70ኛው ሱባኤ መሀል ላይ ነው ያለነው። ለምንድን ነው ኢየሱስ ከተገደለ ከ69 ማለት ከተገደለ ከ7 ዓመት በኋላ 70ኛው ሱባኤ ያለው ነው? ማለትም ኢየሱስ በ33 ዓመት ተኩል ነው የተገደለው። ስለዚህ በ40ኛው ዓመት ላይ ለምንድን ነው 70ኛው ሱባኤ ያለው ነው ብለን ስናስብ የብሉይ ኪዳን ነቢያት የአሁኑን ዘመን አላዩ። ማን የነገረን? ሐዋርያው ጳውሎስ። የት? ኤፌሶን ላይ ከ3 ጀምሮ እንደገና ሮሜ ምዕራፍ 11 ላይ። ስለዚህ የኛን ዘመን ይሄ አምነን በጸጋ የምንድንበትን ዘመን አላዩም። ስለዚህ 70ኛው ሱባኤ ድንገታዊ ነው፣ በንጥቀት የሚጠናቀቅ ነው። ልክ ስንነጠቅ 70ኛው ሱባኤ ይጀምራል። 70ኛው ሱባኤ ሲጀምር ደግሞ ምን ይሆናል? ለመጀመሪያው 42 ወራት ዓለም ሰላም ትሆናለች። ግን ዓለም በማን ትመራለች? በአንድ በአሕዛብ ንጉስ centralized በሆነ። ቀጥሎስ ቤተ ክህነትም ይመራል። ቤተ ክህነት በማን ይመራል? ግምቴን ያኖርኩት ምክንያቱም ከአሸዋ የሚወጣ አውሬ ስላለ ከአይሁድ ከእስራኤል አካባቢ ከሆነ ንጉስ or ደግሞ ምክንያቱም አሸዋ መንፈሳዊነትን ስለሚያሳይ ወይንም ደግሞ በዚህኛው ዘመን የሃይማኖት ተቃዋሚ እየመራ ለዘብተኛ ሆኖ ሳይነጠቅ የቀረ ምክንያቱም ለአውሬው የስድብ ቃል ተሰጥቶ ስለተባለ እግዚአብሔርን ያውቃል ማለት ነው። ያ ሰው ሊመራ ይችላል። ግን በዚህ ጊዜ ምን ሊሆን ይችላል? ከሳምንት ጀምሮ እናወራለን። በዚህ ጊዜ በ70ኛው ሱባኤ ጊዜ ታላላቅ መከራዎች ይሆናሉ። ከታላላቅ መከራዎች አንዱ መደምደሚያ አርማጌዲዮን የሚባል ጦርነት ነው። አርማጌዲዮን የሚባለው ጦርነት ልክ ከንጥቀት በኋላ ከ70ኛው ሱባኤ አጋማሽ ጀምሮ ወይም ከ3 ዓመት ተኩል በኋላ እኛ ተነጥቀን ከ3 ዓመት ተኩል በኋላ የሚሆን ነው። በአርማጌዲዮን ጦርነት ላይ መጨረሻ ላይ ኢየሱስም ይሳተፋል። አርማጌዲዮን ጦርነት የሚሆንበት ምክንያት እስራኤልን attack ለማድረግ ኢትዮጵያን ጨምሮ ብዙ የአሕዛብ ነገስታት ሲመጡ ከስትንፋሱ በሚወጣው ቃል ያጠፋቸዋል። ይሄን ሳምንት እናወራለን። በዚህ በንጥቀት ጊዜ ደግሞ ስለሚሆኑ ታላላቅ መከሮች ለመነካካት ሞክራለሁ። እኚህ መከራዎች አንዱ ሰባት ማህተም ሲፈታ የሚሆነው ራእይ ምዕራፍ 6 ላይ ሳምንት እናያለን። ሁለተኛው ሰባት መለከት ሲነፋ የሚሆነው ራእይ 8 ጀምሮ እናያለን። ሶስተኛው ደግሞ ሰባት ጽዋ ሲደፋ የሚሆነው ታላላቅ ዓለም ከተፈጠረ ጀምሮ ሆኖ የማያውቅ መከራ ይሆናል። በመነጠቅ ደግሞ ጌታ ከዚህ መከራ እንደሚሰውረን አምናለሁ። ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን። በዚህ ያላችሁ ሁላችሁንም እግዚአብሔር አብዝቶ ይባርካችሁ።